ጤና ይስጥልን ተከታታዮቻችን፣ እንደምን ቆይታችኋል? ለዛሬ ያሰናዳንላችሁን መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ኢትዮ ቴሌኮምን ጨምሮ ሌሎች አምስት የመንግስት ልማት ድርጅቶች ከፊል ድርሻ በቅርቡ በተቋቋመው የኢትዮጵያ ሰነድ መዋለ ንዋዮች ገበያ አማካኝነት ለሕዝብ እንዲሸጥ ተወሰነ። የኢትዮ ቴሌኮምን 10% ድርሻ ለሕዝብ ለመሸጥ መንግስት መወሰኑን ጠቅላይ ሚኒስትር አብይ አህመድ ከጥቂት ሳምንታት በፊት ተናግረው ነበር። የኢትዮጵያ ኢንቨስትመንት ሆልዲንግ መወሰኑን ዋና ስራ አስፈጻሚው አቶ አብዱራህማን ኢድ ለሪፖርተር እንደገለጹት ደግሞ ከኢትዮ ቴሌኮም በተጨማሪ ሌሎች አምስት የመንግስት ልማት ድርጅቶች ውስን ድርሻ እንዲሸጥ ተወስኗል። ድርሻቸው ለሽያጭ እንዲቀርብ የተወሰነባቸው የመንግስት የልማት ድርጅቶችም የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት፣ የኢትዮጵያ መድህን ድርጅት፣ ብርሃንና ሰላም ማተሚያ ድርጅት፣ የትምህርት ማምረቻና ማሰራጫ ድርጅትና የኢትዮጵያ የቱሪስት ንግድ ስራዎች ድርጅት መሆናቸውን ገልጸዋል። ከትምህርት ማምረቻና ማሰራጫ ድርጅትና ከኢትዮጵያ የቱሪስት ንግድ ስራዎች ድርጅት ውጭ ያሉት አራቱ የልማት ድርጅቶች በበላይነት ከሚቆጣጠሯቸው ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር አምስት በመሆን የኢትዮጵያ ሰነድ መዋለ ንዋዮች ገበያ 25% ድርሻ በመግዛት ገበያውን በዚህ ዓመት መስከረም ወር ላይ ማቋቋማቸው የሚታወስ ነው። እንደ አቶ አብዱራህማን ገለጻ እነዚህን አራቱን ድርጅቶች የገበያውን አክሲዮን ገዝተው እንዲያቋቁሙ የተመረጡበት ምክንያትም በገበያው ላይ በኋላ ድርሻቸው እንዲሸጥ መወሰኑ ነው። እንደ አቶ አብዱራህማን ገለጻ እነዚህን አራቱ ድርጅቶች የገበያውን አክሲዮን ገዝተው እንዲያቋቁሙ የተመረጡበት ምክንያትም በገበያው ላይ በኋላ ድርሻቸውን እንዲሸጡ በመወሰኑ ነው። በኋላ ላይ የኢትዮጵያ ንግድ ባንክ ከአራቱ የልማት ድርጅቶችና ከሆልዲንጉ ጋር በመግባት ስድስተኛ ተቋም ሆኖ የኢትዮጵያ ሰነድ መዋለ ንዋይን 25% ድርሻ በጋራ መግዛቱ ይታወቃል። ሆኖም ግን የኢትዮጵያ ንግድ ባንክ ድርሻቸውን እንደ ኢትዮ ቴሌኮምና ሌሎች የልማት ድርጅቶች ለሕዝብ እንዲሸጥ አለመወሰኑን አቶ አብዱራህማን ተናግረዋል። የኢትዮጵያ ንግድ ባንክ ድርሻ ወደፊት ካልሆነ በስተቀር አሁን እንደማይሸጥ የተናገሩት ዋና ስራ አስፈጻሚው ኢትዮ ቴሌኮም በጣም ግዙፍ ድርጅት ነው። የዚህ ተቋም የተወሰነ ድርሻ ከተሸጠ የኢትዮጵያ ንግድ ባንክን ድርሻ አሁን መሸጥ አስፈላጊ አይደለም ብለዋል። የኢትዮጵያ መድህን ድርጅትም ግዙፍ መሆኑንና የሀገሪቱን የኢንሹራንስ ኢንዱስትሪ የገበያ ድርሻ ከ50% በላይ የሚቆጣጠር መሆኑን፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅትም በጣም ትልቅ ተቋም መሆኑን ገልጸዋል። እንዲሁም ብርሃንና ሰላም በሀገሪቱ ትልቁ የህትመት ድርጅት እንደሆነ ያስታወሱት አቶ አብዱራህማን የእነዚህን ድርጅቶች ድርሻ ለገበያ እንዲቀርብ መወሰኑ ትልቅ እርምጃ መሆኑን ለሪፖርተር አብራርተዋል። ድርጅቶቹ ምን ያህል የድርሻ መጠናቸው ለህዝብ እንደሚያቀርቡ ለቀረበላቸው ጥያቄ በሰጡት ምላሽም የኢትዮ ቴሌኮም 10% እንደሆነ ይታወቃል፣ ነገር ግን ሌሎቹ ምን ያህል መጠናቸውን እንደሚሸጥ ገና አልተወሰነም ብለዋል። የኢትዮጵያ ኢንቨስትመንት ሆልዲንግ በውጭ አጋሮቹ ድጋፍ የድርጅቱን ዝግጁነት እያስጠና ሲሆን በገበያው ላይ ለመሸጥ በጣም ጥብቅ የሆኑ መሟላት ያለባቸው መስፈርቶች መኖራቸውን ገልጸዋል። ወደ ሌላኛው መረጃችን ስናመራ የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር ከፕሪቶሪያው የሰላም ስምምነት ውስጥ ያልተፈጸሙ ጉዳዮችን እስከ ሰኔ ወር መጨረሻ ባለው ጊዜ ውስጥ ለመተግበር መስማማታቸው ተነግሯል። በጉዳዩ ዙሪያ ሚያዝያ 23 ቀን መግለጫ የሰጡት የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ የፕሪቶሪያው ስምምነት አፈጻጸም በተመለከተ ከፌዴራል መንግስትና ከሀገር መከላከያ ሰራዊት የስራ ኃላፊዎች ጋር የሁለት ቀናት የውይይት መድረክ ተካሂዶ በዋና ዋና ጉዳዮች ላይ ስምምነት መደረሱን ተናግረዋል። በዚህም መሰረት እስከ ግንቦት ወር መጨረሻ ድረስ በደቡብ ትግራይና ጸለምት አካባቢዎች የተቋቋሙ ህገወጥ አስተዳደሮችን ለማፍረስና ተፈናቃዮችን ለመመለስ ስምምነት መደረሱን ገልጸዋል። በምዕራብ ትግራይ የተቋቋሙ ህገወጥ የአስተዳደር መዋቅሮችን ለማፍረስና ተፈናቃዮችን ለመመለስ ደግሞ እስከ ሰኔ 23 ቀን ድረስ የጊዜ ገደብ መቀመጡን ሌተናል ጀነራል ታደሰ ወረደ ገልጸዋል። ህገወጥ አስተዳደሮችን ከማፍረስና ተፈናቃዮችን ከመመለስ በተጨማሪ የህወሓት ተዋጊዎችን ትጥቅ የማስፈታት ጉዳይ ላይም ከሚመለከታቸው የፌዴራል መንግስት አካላት ጋር እየተነጋገሩ መሆናቸውን ተናግረዋል። በትግራይ በኩል የታጠቁ ኃይሎችን ከአካባቢው ለማስወጣት መስማማታቸውን የተናገሩ ሲሆን የተፈናቃዮች ወደ ቤታቸው ከመሄዳቸው በፊት መሬታቸው፣ ቤታቸውና እርሻቸውን ስለተያዘ በመጀመሪያ ምቹ ሁኔታ እንዲመቻች መግባባት ላይ መደረሱን ገልጸዋል። አጠቃላይ ሂደቱን በአፍሪካ ህብረት ክትትልና ማረጋገጫ ቡድን ቁጥጥር እንዲደረግ ከስምምነት መደረሱን ተናግረዋል።